በህግ አግባብም በአገዛዝም ህግና ስርዓት ማስፈን የቻለ የፖለቲካ አመራር የለም። አሁን
በእንደዚህ አይነት የለውጥ ሂደት ውስጥ ይሄ በጣም የተለመደ ነገር ነው።
በአማራና በኦሮሞ ህዝብ ጀርባ የተሰገሰገ ኃይለኛ ቢዝነስ እየሰራ ያለ ሰው አለ።
ሶማሌ ክልል አካባቢ እኮ 1.5 ሚሊዮን ህዝብ የተፈናቀለውና አሁን እንደ ምሳሌ የሚቀርበው ያኔ የሆነ ነገር ነው።
ከዶክተር አብይ መምጣት በፊት 1.5 ሚሊዮን ህዝብ ተፈናቅሏል። I know that። ዶክተር አብይ ከመጣም በኋላ 1.5 ሚሊዮን ህዝብ ተፈናቅሏል።
ህወሓት ሲመጣ ተዋግተው ነው የመጣው። ሰላም ነበረ እንዴ ያኔ?
አገሩ ሰላም አይደለም፣ ብጥብጥ ነው፣ ምርጫ ማድረግ የለብንም፣ እናራዝመው፣ ሌላም ሌላም ነገር ማለት እንዲቻል፣ ወደዛ conclusion ለመድረስ እንድንችል መንግስት ሆን ብሎ የሚያደርገው ነው። አንድ
እዚያ ሌሎቹ መጠየቅ የምፈልገው መንግስት ያድርግ ሲሉ የ1966ቱን ይድገም እያላችሁ ነው ወይስ ምን ማለት ነው? ይህንንም clear እናድርገው።
በሚሞቱ ሰዎች እየተደራደረ፣ በሚሞቱ ሰዎች እየዘገየ ሆደ ሰፊ ነው ወይም አምባገነን ላለመሆን ነው የሚለው የተዛባ አመለካከት አንዱ ችግር ነው።
መንግስትም ሆነ እንደ ደረጃ ያለው ደጋፊ ማዳመጥ ነው ያለበት።